ተዋሕዶ ዘኦርቶዶክስ ነው። ይሄ ያው መቼም የቤተ ክርስቲያን መጠሪያ ነው። ጥሩ ነው እና ደግሞ የተፈጠረው እኛ ዘንድ ነው የተመሰረተው። ስለዚህ መጣችሁ አልመጣችሁ እዚያው ነው ያላችሁት። በእርግጥ የተፈጠራችሁበትን የተወለድኩበትን ሀገር የለም ልጎብኝ ይላል ሰው። እናንተ ደግሞ የተወለዳችሁበትን ትዘነጋላችሁ ብዬ አላስብም። አሁንም በሚቸግረው እየረዳችሁ ቦታውንም እየጎበኛችሁ እንቅርም ብትሉ የማያስቀር የቅዱስ ተክለ ሃይማኖት ቃል ኪዳን አለ። በየጊዜው ቢያንስ ቢያንስ በሶስቱ በዓላት ያው ድንኳን ተክላችሁ እንግዳ መቀበል ትችላላችሁ እያስተማራችሁ። ትምህርቱ የሚከፈተው በዚያ ሰዓት ነው። ከዚያ የበለጠ ሰው አታገኙም። አዎ፣ ልደታቸው ታኅሳስ ደግሞ ወደ ሰማይ ወጥተው ያጠኑበት ህዳር፣ ብዙ ነው በዓላቸው። እናድርግ ካላችሁ ካልሰለቻችሁ ስባረ አጽም የሚታሰብበት ጥር 24፣ ጽንሰት የሚታሰብበት መጋቢት 24፣ ፍልሰት ያው ዓለም የሚያውቀው ግንቦት 12፣ የመጨረሻው ቃል ኪዳን የተቀበሉበት ያረፉበት ነሐሴ 24። ይህንን ካልበዛባችሁ በዚያ ሁሉ እየተገኛችሁ ምእመናንን ብታስተምሩ ብታስፋፉት፣ እዚያም ደግሞ አባላትን ማግኘት ትችላላችሁ። ደህና ደህና ሰዎችን መንፈሳዊ ምርኮ መማረክ ትችላላችሁ እና አስቡበት። እኛም ከጎናችሁ ሳይሆን ከፊታችሁ አለን። አዎ፣ ከመካከላችሁ ተገኝተን እናስተምራለን እና ይሄ ምንም ወደኋላ የሚያሰኝ አይደለም። የእኛው ልጆች ናቸው። በርቱ።
በሳውዲ አረቢያ በአሕዛብ ቤት ሆነው ቤተክርስቲያንን የማይረሱ፣ ጉባኤ ቤትን የማይረሱ፣ አባቶችን የማይረሱ አሉ። በመሆን እነሱን በቡራኬዎት በመስቀሎት ባርኩልን።
የሚገርም ነው፣ የሚገርም ነው። በአረብ ሀገር ያሉ ሁሉ እገሌ እገሌም ብለው የለም። በብዙ አህጉር በአረብ ክፍል ያሉ ክርስቲያን ልጆቻችን ሁሉ ይደውሉልኛል። መቼም ብፁዕ አቡነ ዲሜጥሮስ ባሉበት የእሳቸው ሀገረ ስብከት ልጆቹ ጠንካሮች ናቸው። እሳቸውም አይለዩቸውም። ጧት ማታ ትምህርት ለመስጠት ይሯሯጣሉ ይመስለኛል። ገና ይሰፋል እንትና ድረስ ጆርዳን ደብረ እዚያ ጌታ የተጠመቀበት የኛ ቦታ አለ በረሃ ንግስት ማናቸው እቴጌ መነን የሰሩት የስላሴ ቤተ ክርስቲያን አሁን ፈንጂ ሁሉ ወጥቶለት ግቡ ተብለናል። ገንዘብ ነው የሚቸግረን። ያንን ማሳደሻ አድሰን ብንገባ ምንም የሚያሰጋ ነገር እንደሌለ ተነግሮናል። በሱ ፊት ለፊት አንድ ገዳም ለማቋቋም ከጆርዳን መንግስት መሬት ተረክበው አቡነ ገሪማ ስሩበት ብለው ሄደዋል። አቡነ ዲሜጥሮስ ያንን ለእኔ ስጡኝ እኔ እሰራበታለሁ ብለው እየደከሙ ነው ያሉት፣ እየተሯሯጡ ነው ያሉት። እዚያ ሁሉ ድረስ ረዳት ያስፈልጋቸዋል ብፁዕ አባታችን እና ዙሪያውን በአረብ ሀገር ሳውዲ አረቢያ ብቻ ነው የቀረን። ወደፊት እንገባበታለን እግዚአብሔር ሲፈቅድ። አዎ፣ ምንም አይቀርም። በርቱ ብቻ። አዎ፣ በርቱ በርቱ በርቱ። እሺ፣ እግዚአብሔር ይባርካችሁ። እግዚአብሔር ጉባኤውን ያስፋ፣ ማህበሩን ያጽና፣ እናንተንም ያበርታችሁ፣ ምስጢሩን ይግለጽላችሁ።